ሰላም ጤና ይስጥልን። እንዴት ሰነበታችሁ? የተከበራችሁ ተመልካቾቻችን፣ ከሀገሬ ቴሌቪዥን ሳምንታዊው የስፖርት ፕሮግራማችን ጀምሯል። ዛሬ የተለያዩ ስፖርታዊ ጉዳዮችን እኔ ገደባባይ እዚህ ስቱዲዮ ተገኝቻለሁ። ባልደረባዬ ቃለስላሴ ካሳይ በስፖርቱ ጉዳይ ምክንያት ወደ ክፍለ ሀገር ወጥቷል። ዛሬና ሳምንት እንግዲህ ከእሱ ጋር ቆይታ ማናደርግ ይሆናል። ምናልባት እንግዲህ የባህልና ስፖርት ሚኒስቴር ያዘጋጀው አንድ ውድድር አለ። እሱን ለመታደም ነው ቃለስላሴ ካሳይ ወደ ወላይታ አካባቢ ሄደው። ምናልባት እንግዲህ የተለያዩ ስፖርት ጉዳዮች ስለሚነሱ ያንንም ጉዳዮች ከባልደረባችን ቃለስላሴ ካሳይ የምናነሳ ጉዳይ ይሆናል። ዛሬ እንግዲህ የተለያዩ ስፖርታዊ ጉዳዮች እናነሳለን። በተለይ በተለይ የእንግሊዝ ፕሪሚየር ሊግ 24ተኛ ሳምንቱ ላይ ይገኛል። 24ተኛ ሳምንቱን ትናንትና አጠናቋል ማለት ይቻላል። ለነገሩ ዛሬ ምሽት የቼልሲና የዌስትሃም ዩናይትድ ጨዋታ የሚቀጥል ይሆናል፣ በሱ የሚጠናቀቅ ይሆናል። ነገር ግን ትናንትናና ከትናንትና በስቲያ የነበሩ ጨዋታዎችን እንመለከታለን። የእንግሊዝ ፕሪሚየር ሊግ አንዱ ተወዳጅ የሚያደርገው ነገር ያልተጠበቁ ቡድኖች የተጠበቁትን ሲያሸንፉ፣ የተጠበቁት ደግሞ ባልተጠበቁት ሲሸነፉ ነው። ምናልባት እንግዲህ ባሳለፍነው ሳምንት ቅዳሜና እሁድ በተደረጉ ጨዋታዎች በሊጉ ወደ 31 ያህል ጎሎች ተቆጥረዋል። በጣም አስገራሚ ቁጥራዊ መረጃ ነው እየተባለ የሚገኘው። በአንጻራዊነት ስናየው እንግዲህ ከትናንት በስቲያ የተደረጉ ጨዋታዎች አለ። ከነዚህም ውስጥ እንግዲህ ኖቲንግሃም ፎረስት የሊጉ የዋንጫ ተፎካካሪ ነው የተባለው የኑኖ ስፕሪቶ ሳንቶሱ ቡድን ኖቲንግሃም ፎረስት ባልተጠበቀ ሁኔታ ብራይተንን 7-0 በሆነ ውጤት ማሸነፉ እሱ ራሱ አንዱ አነጋጋሪ ጉዳይ ነበር። የምታስታውሱ ከሆነ እንግዲህ ባለፈው ሳምንት ኖቲንግሃም ፎረስት በበርንማውዝ የ5-0 ሽንፈት አጋጥሞት ነበር። ያን ያካካሰበት ጨዋታ ነበረ። ያም አስገራሚ ነበረ። ሌላኛው ትልቅ የተባለለት የተቆጠረው ጎል ደግሞ ኤቨርተን ሌስተርን 4-0 ያሸነፈበት ጨዋታ ነው። ይህ ጨዋታ የምታስታውሱትም ከሆነ እንግዲህ ሁለቱም አዲስ የክለቦች አሰልጣኞች ናቸው። ምናልባት እንግዲህ የሌስተር ሲቲው አሰልጣኝ ሩድ ቫን ኒስተልሮይ ያው የተወሰኑ ጨዋታዎችን ሌስተር ሲቲን መምራት ችሏል። አዲሱ ደግሞ የኤቨርተን አሰልጣኝ ዴቪድ ሞይስ ከ18 ዓመታቶች በኋላ ወደ ቡድናቸው ተመልሰው ኤቨርተንን በያዙበት ጨዋታ ሌስተርን 4-0 ማሸነፋቸው ትልቁ ውጤት ነበረ። ሌላው አነጋጋሪ ጉዳይ የተባለው በርዕሳችን የምናነሳው ጨዋታ የነበረው ትናንት ምሽት 1 ሰዓት ተኩል ላይ የተደረገው የማንቸስተር ሲቲና የአርሰናል ጨዋታ፣ ኤምሬትስ ላይ የተደረገው ጨዋታ በአርሰናል የ5-1 አሸናፊነት መጠናቀቁ የሚታወስ ነው። ብዙሃኖቹ ያልጠበቁት ውጤት ነበረ። ባለፈው አርብ ዕለታም እንግዲህ ስናነሳው ነበረ። እውን አርሰናል ማንቸስተር ሲቲን ተቋቁሞ ማሸነፍ ይችላል ወይ? ደካማውን ማንቸስተር ሲቲን አይደለም የገጠመው ወይም ደግሞ የሚገጥመው ሲባል ነበረ። ተቃራኒ ሆኖ እንግዲህ አርሰናል በሜዳው ማንቸስተር ሲቲን አብረክርኮ አምስት ጎሎች አስቆጥሮ ማሸነፍ ችሏል። ወደ በኋላ የምንመለከተው ጉዳይ ይሆናል። ተጠባቂ የነበረው ጨዋታ እንግዲህ የበርንማውዝና የሊቨርፑልም ጨዋታ ነበረ። ቅዳሜ 12 ሰዓት የተደረገው በቪታሊቲ ስታዲየም የተደረገው የበርንማውዝና የሊቨርፑል ጨዋታ እንደዚሁ ተጠባቂ ነበረ። የዋንጫ ግስጋሴው ላይ የሚገኘው፣ እንደውም አንዱን ፌርማታ ደርሷል እየተባለ የሚገኘው የመርሲሳይዱ ክለብ ሊቨርፑል በርንማውዝን በሜዳው ቪታሊቲ ላይ አስቸጋሪ በሚባለው ስታዲየም 2-0 ማሸነፉ ይታወሳል። 2-0 ሲያሸንፍ ሞሐመድ ሳላህ ሁለቱን የአሸናፊነት ጎሎች አስቆጥሯል። የሞሐመድ ሳላህ የጎል ግስጋሴዎቹን እንመለከታለን። ሊቨርፑል በዚህ ውድድር ዓመት ላይ የዋንጫ ግስጋሴውን እያሳመረ ይገኛል። ምክንያቱ ምንድን ነው? ወደፊት የትኞቹ ክለቦች ይጠብቁታል የሚለውንም በስፋት እንመለከታለን። ከ11 የሊግ ጨዋታ ተከታታይ ጨዋታዎች በኋላ የኢራውላው ቡድን በርንማውዝ ለአርኔ ስሎቱ ቡድን እጅ ሰጥቷል። ምክንያቱ ምንድን ነው የሚለውን እንደዚሁ እንመለከታለን። እንግዲህ የማንቸስተር ዩናይትድ እና የክሪስታል ፓላስ ጨዋታም አንዱ ተጠባቂ ጨዋታ ነበረ። ክሪስታል ፓላስ ማንቸስተር ዩናይትድን ኦልትራፎርድ ድረስ ሄዶ 2-0 በሆነ ውጤት አሸንፏል። ሩበን አሞሪም አሁንም ተከታታይ 11ኛ ጨዋታቸውን ተሸንፈዋል። ይህንንም የምንመለከት ጉዳይ ይሆናል። ሊቨርፑል ከበርንማውዝ ያደረጉትን ጨዋታ እንመልከት። ምናልባት 56 ነጥቦችን ይዟል ሊቨርፑል። በውድድር ዓመቱ አስደናቂ ግስጋሴን እያደረገ ይገኛል። ሊቨርፑልን ለማንሳት ያህል በዚህ የውድድር ዓመት ላይ እንግዲህ ውድድሩ ሲጀመር በሁለተኛ ሳምንቱ ላይ በኖቲንግሃም ፎረስት 1-0 ከተሸነፈ በኋላ እስከ 24ተኛው ሳምንት ድረስ ሽንፈት አልገጠመውም። አቻዎች ነበሩት።
የሊቨርፑልን የዋንጫ ግስጋሴ ስንመለከት ብዙ ጎሎች ያስቆጠረ፣ ብዙ ያልተቆጠረበት፣ ብዙ የግብ ዕድሎችን የሞከረ፣ ብዙ ኮከብ ጎል አስቆጣሪ ያለበት ሞሐመድ ሳላህን የያዘ ቡድን ነው። አንድ ጥራት ያለው ቡድን መለኪያው እነዚህን የጠቀስኳቸውን ጉዳዮች ሲይዝ ደግሞ ብዙ አሸናፊነት እድሎችን ለእንደዚህ አይነት ክለቦች ይሰጥበታል። ብዙም ያሸነፈ ቡድን ነው ሊቨርፑል፣ ብዙ ያልተቆጠረበት ነው። ለማንኛውም ቪታሊቲ የነበረውን ጨዋታ እንመልከት። እንግዲህ ሞሐመድ ሳላህ ሁለት ጎሎችን አስቆጥሮ በ6 ነጥብ የነጥብ ልዩነት አሁንም አርሰናልን እየመራ ይገኛል። ምናልባት ሳምንት በመርሲሳይድ ደርቢ ኤቨርተንን ያስተናግዳል ሊቨርፑል። ያ ጨዋታ አንጻራዊነት ሊከብደው ይችላል። ምናልባት የዴቪድ ሞይሱ ኤቨርተን 4-0 ሌስተር ሲቲን ማሸነፉ እንግዲህ ለዚህ ጨዋታ መነቃቃት ሊሆነው ይችላል። ከዛም በተረፈ ግን ያው የደርቢ ጨዋታ እንደመሆኑ ከባድ ነው፣ ሊወሰን የማይችል ውጤት ሊሆንበት ይችላል። እንግዲህ የበርንማውዝን ጨዋታ ስንመለከት በርንማውዝ ቅድም እንደጠቀስኩት ከተከታታይ 11 ጨዋታዎች በኋላ ነው ሽንፈት ያስተናግደው። ይህ ማለት እንግዲህ ለበርንማውዝ ባለፈው አርብ ዕለት ስናነሳው የነበረው ጉዳይ ነበረ ከባልደረባዬ ቃለስላሴ ጋር። አንዱ የኔ ምልከታ የነበረው እውን በርንማውዝ ታላላቆቹን ቡድኖች በቪታሊቲ ስታዲየም አሸንፏል። ነገር ግን ሲቲንም ቼልሲንም እንደዚህም ደግሞ ኖቲንግሃም ፎረስትንም ማን ነው ኒውካስትልንም ድል ባደረገበት እና ቼልሲን አቻ በወጣበት ጨዋታ ላይ እነዚህ የጠቀስኳቸው አራት ቡድኖች በመሰረታዊ ነገሮች ላይ በውጤት ማጣት ውስጥ የነበሩ ቡድኖች ናቸው። በርንማውዝ ቀሎት ማሸነፉ። በርንማውዝ እንግዲህ የውድድር ዓመቱ ክስተት የምንለው ቡድን ነው ከኖቲንግሃም ፎረስት ቀጥሎ። ነገር ግን በሊቨርፑል ይፈተናል ወይም ደግሞ ሊቨርፑልን ይፈትነዋል የሚል ጉዳይ አንስተን ነበረ። አሁንም ያልኩት ነገር ምንድን ነው? ሊቨርፑል የዋንጫ ተፎካካሪ ቡድን ነው። ምናልባት አቻ ወይም ደግሞ በቪታሊቲ ስታዲየም በርንማውዝ አሸንፎ ቢሆን የበርንማውዝን ታላቅነት ልናነሳ እንችል ነበረ። ያው እንግዲህ የሳታቸውም ጎሎች ነበሩ፣ ወደኋላ እንመለስበታለን። ሊቨርፑል በተወሰነ መልኩ እውነት ለመናገር ተቸግሮ ነበረ። ጎሎች ለማስቆጠር ብዙ ደቂቃዎችን ጠብቆ ነበረ። የመጀመሪያውም ያው የጋክፖ ፍጹም ቅጣት ምት ማግኘት የሊቨርፑልን መሪነት አድርጎ ሞሐመድ ሳላህ በሚገባ ጎሉን አስቆጥሮ 1-0 በሆነ ውጤት እንግዲህ ወደ ረፍት መግባት ችሎ ነበረ። ከረፍት በኋላ የነ ጀስቲን ክላይቨርት እንደዚሁም ሌሎች ታላላቅ የሚባሉት የነ ሴሜኒዮ የሳቷቸው የግብ ዕድሎች፣ አንግል የመለሱባቸው የበርንማውዝ በጣም የሚያስቆጩ ክስተቶች ነበሩ። በመሰረቱ ሊቨርፑል እንግዲህ የሞሐመድ ሳላህን ምንም ጥያቄ የለውም የልብ ምታቸው ነው። 21ኛ የሊግ ጎሉን ባስቆጠረባት አጨራረሱ ላይ ምርጥ የተባለች ጎል አስቆጥሮ 2-0 በሆነ ውጤት ሊቨርፑል ማሸነፍ ችሏል። አሁን ተከታዩ አርሰናል ከሊቨርፑል ጋር ያለው የነጥብ ልዩነት 6 ሆኗል። ትናንትና ሊቨርፑል እንግዲህ አርሰናል በማንቸስተር ሲቲ ጋር ከማድረጉ በፊት የ9 ነጥብ ልዩነት ነበር። ጫናውም ለአርሰናል ነበረ። ያንን ተወጥቷል። በውድድሩ ዓመት ጊዜ እንግዲህ አንድ ጊዜ ብቻ የተሸነፈው ሊቨርፑል የመጨረሻዎቹን ፌርማታዎች እየደረሰ ይመስለኛል በእኔ እሳቤ ውስጥ። ሊቨርፑል በነገራችን ላይ ቅዳሜ ዕለት ባደረገው ጨዋታ ከየትኞቹም ክለቦች ላይ ፈታኝ የሆኑ ጨዋታዎች አጋጥመውት ነበረ። ግን ያንን በድል የተወጣበት አጋጣሚ አግኝተናል። አርኔ ስሎት ትልቅ ቡድን መስርተዋል። አንድ አጋጣሚ የሚነሳ ጉዳይ አለ። እኔም ሀሳቡን share የማድርገው ነው። ተመልካቾች እናንተ ይህን ሀሳብ ልትወያዩበት ትችላላችሁ። የዘንድሮው የውድድር ዓመት ሊቨርፑል የቀድሞው የየርገን ክሎፕ ቡድን ነው ወይስ ደግሞ የአዲሱ አሰልጣኝ የአርኔ ስሎት ቡድን ነው የሚባል እሳቤ እየተነሳበት ይገኛል። ሁለት ጉዳዮች አሉ። አንደኛው እንግዲህ ሊቨርፑልን ለ8 ያህል ዓመታቶች የተረከቡት፣ በዋንጫ ያንበሻበሹት ጀርመናዊ tactician አሰልጣኝ የርገን ክሎፕ እንግዲህ የዛሬ ዓመት አካባቢ ነበረ ከሊቨርፑል እለቃለሁ ብለው resign ማድረጋቸውን ያሳውቁበት ጊዜ ነበረ። በበጎ ከሚነሱባቸው አሰልጣኞች መካከል እሳቸው ይጠቀሳሉ። ይህንን ማስታውሳችሁ ወደኋላ በ2013 የውድድር ዓመት እንደ አውሮፓውያኑ ዘመን አቆጣጠር ማንቸስተር ዩናይትድ ከአሌክስ ፈርጉሰን ጋር ሲለያይ ማንቸስተር ዩናይትድ አሌክስ ፈርጉሰን እንደሚለቁ አንድ ሳምንት ብቻ ዘግይቶ ነበር የተናገሩት። ይህም እንግዲህ ሳምንት resign ሊያደርጉ እንደ ዛሬ ነበረ። ማንቸስተር ዩናይትድ ተጫዋቾቹም ክለቡም ከተወሰኑ ታላላቅ አመራሮች በቀር አብዛኞቹ የማንቸስተር ዩናይትድ ቤተሰቦቹ፣ ደጋፊዎቹ ፈርጉሰን የመጨረሻ ጊዜያቸው እንደሆነ ያወቁት በሳምንታት ውስጥ ነበረ። ይሄ ለማንቸስተር ዩናይትድ ትልቅ ውድቀት ነው እስካሁን እየተባለ ይገኛል። በሊቨርፑል በኩል ደግሞ ስትመለከቱ አሰልጣኝ የርገን ክሎፕ ከ4ና ከ5 ወራቶች በፊት ይህንን ቡድን እንደሚለቁ መናገራቸው ትልቁ ማሳያ ብልጠታቸውን ነው። ሊቨርፑልን ምን ያህል እንደሚወዱት ማሳያ ነው። የዚህም ምክንያት የሚሆነው ባለፉት ወይም ደግሞ በሚኖራቸው 4ና 5 ከዛም pre-season የ2 ወር ጊዜያቶች አሉ። 6 ወራቶች ውስጥ የትኛውን አሰልጣኝ ለመቅጠር ጊዜ ሀሳብ ይኖራቸዋል ነበር የተባለው። የአሌክስ ፈርጉሰን ትልቁ ስህተት እየተባለ የሚገኘው እንደውም በአንዳንዶች ምልከታ ለአሁኑ ለማንቸስተር ዩናይትድ ውድቀት እንደ ተጠያቂ የሚያደርጉት ሰር አሌክስ ፈርጉሰን ነው። እንደ ምክንያት የሚያደርጉት ደግሞ ቀድሞ እሳቸው መልቀቃቸው ቢታወቅና ጊዜ የትኛው አሰልጣኝ ለማንቸስተር ዩናይትድ ይበጃል ተብሎ ይኖራል የሚሉ ሀሳቦች የሚነሱበት ወይም ደግሞ ጊዜ ይኖራቸዋል የተባለው ቀድሞ መናገር ቢኖርባቸው እንደ የርገን ክሎፕ የተሻለ አሰልጣኝ ሊኖራቸው ይገባ ነበር ነው የተባለው። እንግዲህ ሰር አሌክስ ፈርጉሰን ግንቦት ላይ በለቀቁበት የዋንጫ የመጨረሻው ጊዜ ዋንጫ ካነሱ ከአንድ ሳምንት በፊት እንደሚለቁ ባወቁበት ጊዜ ወዲያውኑ በሳቸው ምልከታ ወይም ደግሞ በሳቸው recommend አድራጊነት የአሁኑ የኤቨርተኑ አሰልጣኝ፣ ቀድሞም የኤቨርተን አሰልጣኝ የነበሩት ዴቪድ ሞይስ ተረከቡት። እንደ ስህተት እየተደረገ የሚነሳው እንግዲህ የርገን ክሎፕ ያደረጉት ነገር አርኔ ስሎት እሳቸው እንግዲህ ከሆላንዱ ክለብ የተሻለ ቡድን ማሰልጠን የቻሉ ናቸው። ብዙ አሰልጣኞችን አይተዋል ሊቨርፑል፣ ይሄኛው ይሻለኛል እንደነ ዣቪ አሎንሶን የመሳሰሉ ብዙ አሰልጣኞችን ካየ በኋላ ነው ይበጀኛል ብሎ ያመጣው። ይህ እንግዲህ ለየርገን ክሎፕ ትልቁን credit መስጠት ይቻላል። በተቃራኒ ደግሞ አሰልጣኝ ሰር አሌክስ ፈርጉሰን ይህን ነገር ሳያደርጉ መሄዳቸው እንደ ትልቅ እንደነ ዌይን ሩኒ የመሳሰሉ የሚወቅሷቸው አንዱ መነሻው ይሄ ነው። ምክንያቱም አደራጅተው መሄድ ነበረባቸው። ቡድኑን ምስቅልቅሉን አውጥተው ነው የሄዱት። እሳቸውም እንዲታወሱ አድርጋችኋል። በቃ ሁልጊዜ የምታስታውሱ ከሆነ ኦልትራፎርድ ላይ ማንቸስተር ዩናይትድ ሲሸነፍ ወይም ብዙ ጎሎች ሲቆጠሩበት ወይም ሲመራ ብዙ ጊዜ screen ኦልትራፎርድ ላይ ከሆነ ሰር አሌክስ ፈርጉሰንን ያሳያል። ይሄ ትልቅ ተጽዕኖ መፍጠራቸውን አንዱ ማሳያ ነው። አሁን ላይ ግን የየርገን ክሎፕ ሊቨርፑል፣ አርኔ ስሎት የሚመሩት ሊቨርፑል አሁን ተረስተዋል። እሳቸው ግን ያንን ቡድን እንደ ሰር አሌክስ ፈርጉሰን አድርገው ጥለውት ሄደው ቢሆን ኖሮ በእርግጠኝነት የምናገረው ነገር የርገን ክሎፕ አሁን ይመለሱ የሚል፣ ምን ነው የየርገን ክሎፕ ቡድን ይሻለኛል የሚል እሳቤ ውስጥ እንደሚገቡ እርግጥ ነው። አሁን የትኛውም የማንቸስተር ዩናይትድ ደጋፊ የአሌክስ ፈርጉሰንን ቡድን ይመኛል። ያ ምንድን ነው? በቃ ጨዋታውን ተጫውተው ነው የሄዱት የሚባሉ እሳቤዎች ይነሳሉ። በአጠቃላይ ቅድም ያነሳሁት ርዕሰ ሀሳብ እንግዲህ አሁን ላይ ያለው ሊቨርፑል የአሰልጣኝ የርገን ክሎፕ ነው ወይስ የአሰልጣኝ አርኔ ስሎት ነው? እንደ መነሻነት የምናደርገው ሙሉ በሙሉ ያው የተገነባ ቡድን ነው ይዘው እየተንቀሳቀሱ ያሉት። እንደው በውድድር ዓመቱ ላይ የመንገራገጭ እሳቤ ነበረው ሊቨርፑል በየርገን ክሎፕ ዘመን ላይ፣ በመጨረሻዎቹ ዓመታቱ ላይ ጥሩ የውድድር ዘመን አላሳለፈም። ያም ደግሞ አላሳለፈም የሚባለው የዋንጫ ተፎካካሪ ቡድን ስለነበረና ዋንጫ ለማግኘቱ ሶስተኛ ሆኖ ማጠናቀቁ ያው ለየርገን ክሎፑ እንደ ውድቀት ሆኖባቸው ሊገኝ ይችላል። ምክንያቱም በአውሮፓ ሻምፒዮንስ ሊግም እንደዚሁም ፕሪሚየር ሊጉን ከ30 ዓመት በኋላ ማሸነፋቸው የዋንጫ ተፎካካሪነት እንዲያደርጉ የሚጠበቅ ሆኗል። ወደኋላ መለስ ስላድርጋቸውና ሊቨርፑል አሁን እንግዲህ ትልቁ ስጋት እየተባለ የሚገኘው የአርኖልድ ጉዳት ነው። ባለፈው 2-0 ባሸነፈበት ጨዋታ ላይ አርኖልድ እንግዲህ ጉዳት አስተናግዶ፣ የጡንቻ መሸማቀቅ ጉዳት አስተናግዶ ከሜዳ መውጣቱ ይታወሳል።
በቀጣይ ሊቨርፑል በሚያደርጋቸው ጨዋታ የፊታችን እንግዲህ ቅዳሜ በሐሙስ የካራባው የግማሽ ፍጻሜ ጨዋታ አለው። ከቶተንሃም ሆትስፐር ጋር የሚያደርገው ጨዋታ አንዱ ተጠባቂ ነው። ያን የሚያሸንፍ ከሆነ ለዋንጫ የሚያልፍ ይሆናል። በዚህ ጨዋታ ይድረስ አይድረስ የሚል ጉዳዮች እስካሁን አልወጡም። አርኔ ስሎት ግን ትልቁ ጭንቀት የሆነባቸው የአሌክሳንደር አርኖልድ ጉዳት ነው። በጨዋታ እንቅስቃሴ ላይ የአንቶኒ ሴሜኒዮን እንግዲህ በጥሩ መያዝ፣ እንግዲህ ብዙ ጊዜ የምናስታውሰው አሌክሳንደር አርኖልድ አብዛኛውን ጊዜ ከተከላካይነት ወደ ማጥቃት የሚሸጋገሩ ኳሶችን፣ ተሻጋሪ የሆኑ ኳሶችን ለአጥቂዎች የማሻገር የሚታወቅበት አንዱ ነው። በበርንማውዝ ጨዋታ ግን ተገድቦ ነበረ። ምክንያቱም ፈጣኖቹን እነ ሴሜኒዮን መቆጣጠር ብቻ መቆጣጠር ብቻ ነው። በሆኑ አጋጣሚዎች እየወጣ የሚመታቸው ኳሶች እንደ መመዘኛ የምናየው ይሆናል። በመጨረሻ እንግዲህ ብራድሌ ተክቶት ነበረ የገባው። ምናልባት እንግዲህ የቶትንሃሙ ጨዋታ ሊያልፈው ይችላል። በቀጣይ እንግዲህ በሊጉ ላይ ልንመለከተው እንችላለን ተሽሎት። አርኔ ስሎት እንግዲህ የክላይቨርትን ለማቆም አንድ የተጠቀሙበት ጉዳይ አለ። በነገራችን ላይ የኢራኦላ ቡድን በርንማውዝ ብዙ ጊዜ በጀስቲን ክላይቨርት የመሀል የኳስ ፈጣሪነት በጣም እየተጠቀመበት ያለ የውድድር ዘመን አንዱ ነው ይሄ። ምክንያቱም አርሰናል ኦዴጋርድ creative የሆነ ተጫዋች አለው። በርንማውዝም ደግሞ ጀስቲን ክላይቨርት በዚህ የውድድር ዓመት እጅግ የተሻለ የውድድር ዓመት እያሳለፈ ይገኛል። እሱን እንዴት አድርጌ ላቆም ነበረ ጀስቲን ክላይቨርት። ክላይቨርት በነገራችን ላይ የድሮው የባርሴሎና ሆላንዳዊ እንደዚሁም ደግሞ በኒውካስትል ዩናይትድ እጅግ ውጤታማ የነበረ ኮከብ ተጫዋች የነበረው የክላይቨርት ልጅ ነው ጀስቲን ክላይቨርት። አሁን ደግሞ በእንግሊዝ ፕሪሚየር ሊግ በበርንማውዝ ቪታሊቲ ስታዲየም ላይ ደማቅ ጊዜን እያሳለፈ ይገኛል። ይህንን ለማቆም እንግዲህ ክላይቨርትን ሪያን ግራቨንበርችን የሊቨርፑሉ የልብ ምት እየተባለ ይገኛል። የመሀል ሜዳ ሞተር ነው። ከትናንት በስቲያ እንግዲህ በርንማውዝን አንዱ ከጨዋታ ውጭ ያደረጉበት ክላይቨርትን ከጨዋታ ማገድ ወይም ደግሞ የሚጠቀምባቸውን የ creativity የጨዋታ እንቅስቃሴውን መገደብ ነበረ። ይህንን አሳክተውታል። በጨዋታው እንቅስቃሴ ላይ የዚህ ኔዘርላንዳዊ አማካይ እንግዲህ ጥሩ ጊዜን እያሳለፈ የሚገኝበት አጋጣሚም አይተናል። ከጨዋታው በኋላ ምን አስተያየቶች ተሰጡ የሚለውን እሳቤ እንመልከት። እንግዲህ አንዱ የመሀል ሜዳው ወይም ደግሞ የመሀል ተከላካዩ የሊቨርፑሉ አምበል ቫንዳይክ የሰጠው እሳቤ አለ። ቫንዳይክ እንግዲህ ምንድን ያለው? ተፈትነን ነበር፣ ውጤቱ ያው ይገባናል፣ ክፍተቶችንም በቶሎ መሙላት እንዳለብን እናስባለን። ነገር ግን ትልልቅ ቡድኖች ቪታሊቲ የተሸነፉበት ቡድን ነው፣ እኛ ግን አሸንፈናል። ይሄ ትልቅ ቡድን መሆናችንን አንዱ ማሳያ ነው ብሏል። እኔም ልጋራው እችላለሁ። በርንማውዝ የቪታሊቲ የሚባለው ስቴዲየም ለብዙ የእንግሊዝ ፕሪሚየር ሊግ ክለቦች እጅግ አስቸጋሪ ቡድን ነው። አስቸጋሪም ክለብ ነው። አስቸጋሪም ስቴዲየም ነው። በዚህ ሁሉ እንግዲህ ጨዋታ ሀሳቢ ውስጥ ሆኖ ነው 2-0 አሸንፈው መውጣታቸው። ስለዚህ የዋንጫ ግስጋሴዎችን ያሳመሩባቸው ነው። አርኔ ስሎት በርንማውዝ በጠበቅኩት ልክ ነበር ነው ያሉት። ይህም ማሳያ እንግዲህ ተፈትነዋል፣ አምነዋል። ከዛ በተረፈ ለማሸነፍ ብዙ ጊዜ ጠብቀን ነበረ፣ ብዙ ደቂቃዎችን ጠብቀን ነበረ። እንደፈለጉት ግን የጨዋታውን እንቅስቃሴ መቆጣጠር አለመቻላቸው ራሱ መፈተናቸውን ማሳያ ነው። በምርጥ አቋማችን አሁንም መቀጠል እንችላለን ብለዋል። በአጠቃላይ እንግዲህ የሊቨርፑል የውድድር ዓመቱን በ56 ነጥቦች እየመራ ከአርሰናል የ6 ነጥብ ልዩነት ኖሮት በኤቨርተን የመርሲሳይዱ ደርቢ አንድ ጨዋታ ቀሪ እየቀረው ነው። ያን ጨዋታ የሚያሸንፍ ከሆነ አሁንም ነጥቡ ወደ 9 ነጥብ ከፍ የሚል ይሆናል። አሁን ግን ባለው የ6 ነጥብ ልዩነት ኖሮት እንግዲህ ውድድሩን እየመራ ይገኛል። በሳምንቱ አጋማሽ ላይ የካራባ ጨዋታዎች ይኖራሉ። አንዱ ትልቁ መፈተኛ የሚባለው ጨዋታ እንግዲህ ቶትንሃምን የሚገጥሙበት ጨዋታ ነው። ቶትንሃምም እንግዲህ ባለፈው ማሸነፉ የሚታወስ ነው። አለሁ አለሁ እያለ ነው። የሁለቱ ጨዋታ እንግዲህ የፊታችን ሐሙስ የሚጠበቅ ጨዋታ ነው። ሌላው ጉዳይ የምናነሳው የማንቸስተር ዩናይትድን ከክሪስታል ፓላስ የነበረውን ጨዋታ እንመልከት። ትናንትና በኦልትራፎርድ ስታዲየም የነበረው የክሪስታል ፓላስ እና የማንቸስተር ዩናይትድ ጨዋታ 2-0 ተጠናቋል። እንግዲህ በዚህ የውድድር ዓመት ላይ ማንቸስተር ዩናይትድ 11ኛ የሊጉ ሽንፈት ሆኗል። ከየትኛውም ጊዜ በላይ እንግዲህ በጣም አስቸጋሪ የውድድር ዓመት እያሳለፈ እንደሚገኝ እሙን ነው። ምክንያቱም ከዚህ ቀደም በአሰልጣኝ የሩበን አሞሪም ስር ሆነው የመጀመሪያዎቹን ሳምንታቶች እንግዲህ ተቸግረው ነበረ። በአጠቃላይ በሜዳው ደግሞ ኦልትራፎርድ ላይ ሰባት ያህል ሽንፈቶች ተሸንፈዋል። Theatre of Dreams በነገራችን ላይ ሽንፈት የሚባል ነገር የማይወድ፣ በብዙዎች ዘንድ እሳት የሚተፋ ስቴዲየም ነበረ። አሁን ግን የትኛውም ክለብ እየሄደ የሚያሸንፈው ስቴዲየም ሆኗል። ይህ እንግዲህ አንዱ ማሳያ የሚሆነው የተጫዋቾች ተነሳሽነት፣ ከአካዳሚ የሚወጡ ተጫዋቾች ታላላቆቹን ምን ያህል ለማንቸስተር ዩናይትድ እንደሚዋጉ፣ ምን ያህል ደማቸውን እንደሚሰጡ፣ እንደ role model ነት የሚያገለግሉ ተጫዋቾች በኦልትራፎርድ አለመኖራቸው እንደ አንድ መነሻ ይነሳል። ይህንንም ማሳያ የምታደርጉት አብዛኞቹ የማንቸስተር ዩናይትድ ተጫዋች የነበሩት ቀደምት ታሪካዊ ተጫዋቾች አሁን በትንታኔ ላይ ይገኛሉ። ለምሳሌ እንደነ ሪዮ ፈርዲናንድን የመሳሰሉ፣ ጋሪ ኔቪልን የመሳሰሉ፣ ኪንን የመሳሰሉ ተጫዋቾች የቀድሞዎቹ እንግዲህ በዚህ በትንታኔ ላይ ስካይ ስፖርት ላይም እየሰጡ ይገኛሉ። አንዱ እነሱ እንደ ሳቢ የሚያደርጉት ለአሰልጣኞች ላይ ተጽዕኖ መፍጠር ብቻ ነው። ይሄ እንደ ውድቀት የሚደረገው ምክንያቱም ታላላቆቹ ተጫዋቾች ለአካዳሚ ተጫዋቾች ማንቸስተር ዩናይትድ ምንድን ነው የሚለውን ፈርጉሰን እስከ 89ኛው ደቂቃ ድረስ 1-0 እንኳ ቢመሩ እንደሚያሸንፉ ወይም አቻ እንደሚወጡ ተጫዋቾቹ ያውቁታል። በመልበሻ በኩል ላይ ማንቸስተር ዩናይትድ ተሸንፎ ከገባ እሳቸው ምን እንደሚያደርጉ፣ ተጫዋቾቹ ላይ ኃይለ ቃል ብቻ ሳይሆን እስከ መማታት ደረጃ እንደሚደርሱ፣ ለማንቸስተር ዩናይትድ የማይመጥን ተጫዋች ወዲያውኑ እንደሚያስወግዱ ይህም ማሳያ ነው። በ2003 2002 የውድድር ዓመት አንዱ ማሳያ የሚባለው ሊቨርፑል ከማንቸስተር ዩናይትድ ባደረጉት ጨዋታ እንግዲህ የቤካምና የአሰልጣኝ ፈርጉሰን የመለያ የነበረችው አጋጣሚ ያቺ ናት። ወይም ደግሞ የቤካምና የማንቸስተር ዩናይትድ የእህል ውሃ መቋጫ የነበረችው፣ ያም ደግሞ ወደ ስፔን ተጉዞ ሪያል ማድሪድን የተቀላቀለበት እንዳንዱ ምክንያት ነው። እንግዲህ በነበረው አጋጣሚ ላይ በንዴት አሰልጣኙ ታላቁን የማንቸስተር ዩናይትድ ምልክት፣ ታላቁን የእንግሊዝ ብሔራዊ ቡድን ምልክት ዴቪድ ቤካምን በጫማ ወርውረው ፈንክተውታል። ይህ እንግዲህ የጨዋታቸው ምን ያህል እንደተበሳጩበት፣ ተጫዋቾቹን ይማቱ ማለት አይደለም። አሁን ያሉት አሰልጣኝ ሩበን አሞሪም ባለፈውም screen ሰብረው ነበረ በነበረው መናደድ። ነገር ግን ለተጫዋቾቻቸው የሚሰጡት ኃይለ ቃል፣ ከዛም በተረፈ ደግሞ ተጫዋቾቹ ምን ያህል ደግሞ ቁርጠኛ ናቸው የሚለው በዩናይትድ በኩል ትልቅ አነጋጋሪ ሆኗል። በበርንማውዝ በማን ነው በክሪስታል ፓላስ 2-0 ሲሸነፉ ማንቸስተር ዩናይትድ ሽንፈትን ተላምዶታል። ሲቲም ባለፈው እንደተመለከትነው። አሁን ግን የማንቸስተር ዩናይትድ ለየት የሚያደርገው ኦልትራፎርድ ላይ መሆኑ ነው። እንደውም ከኦልትራፎርድ ውጭ ሄዶ የሚያሸንፍበት እድሎች እየሰፉ ይገኛሉ። ኦልትራፎርድ ላይ የትኛውን ቡድን እየሄደ እያሸነፈው ይገኛል። ይሄ እጅግ አሳሳቢ የውድድር ዓመትን እያሳለፉ ለሚገኙት ማንቸስተር ዩናይትድ እጅግ አሁን አስቸጋሪ ሆኗል። አንዱ ደግሞ ትልቁ ትልቁ አስቸጋሪ የሆነባቸው የማርቲኔዝ እንግዲህ ባለፉት 5ና 6 ወራቶች ከጉዳት ተመልሶ ነበረ። ጥሩ እንቅስቃሴ በአሰልጣኝ ሩበን አሞሪም ስር ሲያደርግ የነበረው ትናንትም ጉዳት አስተናግዶ ከጨዋታ ውጪ ሆኗል። እሱም ለማንቸስተር ዩናይትድ አሳሳቢ ነው። ጨዋታው ከመጀመሩ በፊት እንግዲህ ማንቸስተር ዩናይትድ ትናንትና ከክሪስታል ፓላስ ጋር ከሚያደርጉ ጨዋታ በፊት እንግዲህ በሙኒክ አደጋ ሕይወታቸውን ላጡ የማንቸስተር ዩናይትድ ደጋፊዎች የህሊና ጸሎት ተደርጎ ነበር ጨዋታው የተጀመረው። ከዛ በፊት ደግሞ ለሁለት አዲስ ፈራሚዎች ማንቸስተር ዩናይትድ በዚህ የጥር የተጫዋቾች የዝውውር መስኮት ላይ ለአይደን ሄቨን እና ለፓትሪክ ዶርጉ አቀባበል አድርገውላቸው ነበረ። እንግዲህ ይሄ አይደን ሄቨን የሚባለው ከአርሰናል አካዳሚ የመጣ የ17 ዓመት ልጅ የግራ ተመላላሽ ተጫዋች ነው። ሁለተኛ የአርሰናል አካዳሚ ሲያስፈርም ማንቸስተር ዩናይትድ ለሁለተኛ ጊዜ ነው። ጥሩ አካዳሚዎችን እያገኘ ይገኛል የማንቸስተር ዩናይትድ አሰልጣኝ። አሰልጣኝ አሞሪም እንግዲህ በአሰላለፉ ኮቤ ሜኖን በሀሰተኛ 9 ቁጥር አድርገው ነበር ትናንትና ጨዋታውን መጀመር የቻሉት። ባለፈው እንግዲህ ኮቢ ሜኖ ትክክለኛ ቦታውን አገኘ እየተባለ ይገኛል። ባለፈው ቢሆንም አሁን ሀሰተኛ 9 ቁጥር ላይ ሆኖ ነው ክሪስታል ፓላስን የገጠመው። ባለፈው ግን በነበረው ጨዋታ በ10 ቁጥር ሚና ላይ ነበር የተጫወተው። በብዙዎች ዘንድ ኮቢ ሜኖ ማንቸስተር ዩናይትድ ትክክለኛ ቦታውን አገኘ እየተባለ ነበረ። ትናንትና ግን ለሩበን አሞሪም የተሳካ የጨዋታ ፍልስፍና አልነበረም። ያሰላለፋቸውም ጉዳይ በጣም እጅጉን እያስተቻቸው ይገኛል። በዘርኪዚና ሆይሉንድን በተጠባባቂ ወንበር ላይ አስቀምጠው ነበር የጀመሩት። ለመጀመሪያ ጊዜ ሩበን አሞሪም ማንቸስተር ዩናይትድን ከተረከቡ በኋላ እነዚህን ሁለት ተጫዋቾች በተጠባባቂ ወንበር ላይ አድርገው ሲጀምሩ ለመጀመሪያ ጊዜ ሆኗል። ትናንት የአሰልጣኙ ጨዋታ ቅያሬ ዘይቤ እንግዲህ በብዙዎች ዘንድ አከራካሪ ሆኗል፣ ወይም ደግሞ የሰራ አይመስልም። ሜኖ ከዚህ በፊት ታዳጊ እያለ በሁለት ቦታዎች እና በሶስት ቦታዎች የመጫወት እድል ነበረው። ያው ከማንቸስተር ዩናይትድ የመጣ የተገኘ የአካዳሚ ተጫዋች ነው። አንዱ እንደ መነሻ የሚደረገው ይህ ተጫዋች በክንፍ መስመር የመጫወት እድል አግኝቶ ነበረ። በሀሰተኛ 9 ቁጥር የመጫወት እድል ነበረው። እንደዚሁም ደግሞ 10 ቁጥር ሚናን ተጫውቷል። ነገር ግን የ6 ቁጥር ሚናውን አብዛኛውን ጊዜ በማንቸስተር ዩናይትድ የሚታወቅበት ነው። አሁን ዘላቂ ትክክለኛ አጥቂ እንደሚያስፈልጋቸው ትናንትና ቅልብጭ አድርጎ ያሳየ ይመስለኛል። የማንቸስተር ዩናይትድ እንግዲህ ትልቁ ክፍተት እየተባለ የሚገኘው የፊት መስመር ይሄ በቃ ለዘመናት ወይም ደግሞ እስከ ወዲያኛው ድረስ ትክክለኛ አጥቂ አሁንም እንደሚያስፈልገው ነው። ዩናይትድ ኢላማውን የጠበቀ ኳስ ለማግኘት እንግዲህ ትናንት አንዱ አነጋጋሪ ጉዳይ የነበረው ኢላማውን ነው የምላችሁ የጠበቀ ሙከራ ለማድረግ 51 ደቂቃዎች ፈጅቶበታል። እሱም ደግሞ በ51ኛው ደቂቃ የክሪስታል ፓላሱ ግብ ጠባቂ የመለሰበት የብሩኖ ፈርናንዴዝ አንዷ ማሳያ ናት። እንግዲህ 51 ደቂቃ ትክክለኛ ኢላማውን የጠበቀ የግብ ሙከራ ለማድረግ አንድ ክለብ ከተቸገረ ምን ያህል የፊት መስመር ችግር እንዳለበት አንዱ ማሳያ ይመስለኛል። ማንቸስተር ዩናይትድ ክፍተቱን ለመሙላት እንግዲህ ማቲያስ ቴልና ንኩንኩን ከሰዓታት በኋላ የዝውውር መስኮቱ ይዘጋል። ይህን ለማድረግ በጣም እየሰሩ እንደሆነ መረጃዎቹ ይገኛሉ። እንግዲህ ማቲስ ቴል አርሰናል የሚፈልገዋል ከጀርመን ለማምጣት፣ እንደዚሁም ደግሞ በቼልሲ ትልቅ የውድድር ዓመታትን ያሳልፋል ተብሎ ሲጠበቅ የነበረው እንደ አጋጣሚ ሆኖ ደግሞ የመሰለፍ እድል እየነፈጉት የሚገኙት ሰማያዊዎቹ ንኩንኩ ወደ ማንቸስተር ዩናይትድ የመዘዋወር እድሉ ሰፊ ነው እየተባለ ይገኛል። ይህን ለመሙላት ሁለተኛ ደግሞ ማርከስ ራሽፎርድም አስቶን ቪላን ተቀላቅሏል በውሰት ውል እስከ መጨረሻው ድረስ እንግዲህ ከኦልትራፎርድ የለቀቀበት አጋጣሚ ተሰምቷል። ያንን ለመሙላት 12 ጨዋታዎች ሩበን አሞሪም ይህንን ተጫዋች በአገልግሎትነት እንዳይሰጥ አድርገውታል። ግን ይህንን ለመሙላት እንግዲህ ከሁለቱ አጥቂዎች አንዱን ለማስፈረም እንግዲህ እየሰሩ ነው። እዚህ ቦታ ላይ ከዓመታት በፊት ለረጅም ጊዜ ሲመኙት የነበረውን አጥቂ እንግዲህ ለማስፈረም የተወሰኑ ሰዓታቶች የቀሩት ይመስለኛል። ከትናንትና እንግዲህ ወደ ማርቲኔዝ እንመለስና ከእስማኤል ሳር ጋር የነበረው ግጭት እጅግ አደገኛ እንደሆነ ተስተውሏል። ምክንያቱም የምታስታውሱ ከሆነ የዛሬ ዓመት ገደማ እዚችው አካባቢ ላይ ኦልትራፎርድ ላይ ዌስትሃም ዩናይትድ ጋር ማንቸስተር ዩናይትድ በነበረው ጨዋታ ማርቲኔዝ ትልቅ ጉዳት አስተናግዶ ነበር። አጋጣሚ ደግሞ እዛችው የጎብ ክልል አካባቢ ነበር የጉልበት ጉዳት ያስተናገደው። 4ና 5 ወራቶችን በጉዳት አጥቶት ነበረ ማንቸስተር ዩናይትድ። አሁንም ከ6 ሳምንታት በላይ ወይም ደግሞ almost የውድድር ዓመቱ ላይኖር ይችላል እየተባለ ይገኛል። ይሄ ለማንቸስተር ዩናይትድ እጅግ እጅግ ትልቅ አስቸጋሪ የሚሆንበት ጊዜ ይመስለኛል። ምክንያቱም ማንቸስተር ዩናይትድ እንግዲህ በዚህ የውድድር ዓመት በ24 ጨዋታዎች 29 ነጥብ ሰብስቦ በደረጃው 13ኛ ላይ ይገኛል። ከሊቨርፑል ያለው ነጥብ እጅግ ርቀት ላይ ይገኛል። እንደውም ከታች ያሉት ቡድኖች ጋር፣ ከወራጅ ቀጠና ያሉት ቡድኖች ጋር ነጥቡ የተወሰነ ነው አንጻራዊ ስንመለከተው። ስለዚህ ቢያንስ ቢያንስ በአውሮፓ ጨዋታዎች ላይ ለመሳተፍ ዘንድሮ ማንቸስተር ዩናይትድ በጥር ተጫዋቾች ዝውውር መስኮት ሰዓታት በቀሩት ማለት ይቻላል ይህንን ጉድለቱን መሸፈን ይቻላል። እንደ advantage ደግሞ እየተነሳ የሚገኘው የሉክ ሾ ከጉዳቱ አገግሞ ልምምድ መስራቱ ነው። ምናልባት ሉክ ሾ በዘንድሮ የውድድር ዓመት ላይ ይችኛዋን የውድድር ዓመት እንደው በጥሩ አቋም ከጉዳት ነፃ ሆኖ የሚያገለግል ከሆነ ለማንቸስተር ዩናይትድ እሰየ ነው። ሉክ ሾ ባለፈው ሳምንት ያው እንግዲህ ወደ ልምምድ መመለሱ ይታወሳል። አዲሱ የአርሰናል ፈራሚ ቅድም የነገርኳችሁ ልጅ እንግዲህ በማንቸስተር ዩናይትድ እየተቀየረ ሊገባ ይችላል። ገና 17 ዓመቱ ነው። ሊጉንም አልለመደውም። ከአካዳሚ ነው የመጣው። ለማንቸስተር ዩናይትድ ያው ግልጋሎት ይሰጣል ብሎ ቢገመትም የተጠበቀውን ያህል ግን ያው ልጅ እንደመሆኑ መጠን ለማንቸስተር ዩናይትድ እንግዲህ ያን ያህል ላይጠበቅ ይችላል። በአጠቃላይ ማንቸስተር ዩናይትድ የዘንድሮ የውድድር ዓመት ከመቼውም ጊዜ በላይ እጅጉን እየከበደበት ይገኛል። በቀጣይ አሁን ትልቅ ስህተት እንዳይሰሩ እየተሰጋ የሚገኘው ባልሆነ ዋጋ ያልሆነ ተጫዋች አምጥተው የሚቀጥለውን የውድድር ዓመት ፉርሽ እንዳይሆንባቸው ትልቅ ስጋት አለ። ማንቸስተር ዩናይትድ እንግዲህ አብዛኛውን የሚታማው አንዱ ነገር ከዋክብቶች ወይም ደግሞ በዓለም ላይ ታላላቆቹ ክለቦች የሚፈልጓቸውን ተጫዋቾች በማምጣትና ብዙ ብር በማውጣት ነው። እንደነ ፖል ፖግባን የመሳሰሉ ተጫዋቾች፣ ከዛም በተረፈ ደግሞ ባለፈው በውሰቱ ሪያል ቤቲስ የሰጡት የብራዚሊያዊ የክንፍ መስመር ተጫዋችም አንዱ ማሳያ ነው። በውሰቱ እንግዲህ ይሄ ምን ያህል የከሸፈ መሆኑ ለማንቸስተር ዩናይትድ አንዱ ማሳያ ነው። ከዛ በተረፈ ደግሞ ክሪስታል ፓላስ ከማንቸስተር ዩናይትድ የነበራቸው ጨዋታ ምን ይመስል ነበረ የሚለውን እንግዲህ በወፍ በረር ተመልክተናል።